ሰላም አለይኩም ወረህመቱላሂ ወበረካቱሁ። ትጂ እንዴት ነሽ? ደህና ነሽ ወይ? ከዩቲዩብ ላይ ነው ስልክሽን የወሰድኩት ማለት ነው። እኔ የምኖረው በሳውዲ አረቢያ ነው። እዚህ ጋ እኔ አሁን የመጣሁት አስተያየቴ ልሰጥ ነው። ድምፄንም ዩቲዩብሽ ላይ ልቀቂው፣ ፍቃደኛ ነኝ ማለት ነው። እኔ 9 አመቴ እዚህ ሀገር ከመጣሁኝ 9 ጨርሻ 10ኛ አመቴን ይዣለሁኝ። ግን እንደዚህ አይነት አጋጥሞኝ አያውቅም። እንደዚህ አይነት አይቼም አላውቅም። ነዋሪ ነኝ እዚሁ ላይ ማለት ነው። እኔ ሁርያ ነኝ ማለት እኔ ኢቃማ የለኝም፣ ምንም የለኝም። ጠፍቼ ነው የምሰራው። ግን 9 አመት ሙሉ ነው ጠፍቼ ስሰራ የነበረ። ሰላም ነው፣ እንደዚህ የተጋነነ ነገር የለም። አዎ ቤት ይሰበራል፣ ግን እንደ ዘንድሮ ሆኖ አያውቅም። ድሮ ቤት ሲሰበር አንዲት በቃ ሴት ልጅ ታማ ተኝታ ካዩ የሚያስታማትን ሰው መርጠሽ አስቀር የሚፈልግም ብለው አስቀርተው ነው የሚወስዱት ሌሎቹን ማለት ነው። እና ዛሬ ላይ ማለት ነው እናት አንድ ሴት ልጅ ማለት ነው፣ አንድ ሴት ልጅ ራሴ የማቅ፣ የእውነት ነው ምልሽ፣ ራሴ የማቅ እንዴት ነው አንድ ሴት ልጅ ወልዳ ምጥ ይዟት ይመጣሉ ፖሊሶቹ ቤት ውስጥ ማለት ነው፣ ሰብረው ይገባሉ። ምጥ ይዟት ሌሎቹ ጓደኞቿን ይዘው ሄደው ከአንዲት ልጅ ጋር ቤት ይተዋታል ማለት ነው። እቤት ትተዋት ከዛ ሌሎቹን አድርሰው ማለት ነው፣ ሌሎቹን አድርሰው ተመልሰው እዛ ቤት ከሄዱ በኋላ እነሱ እዛ ጓደኞቿን አድርሰው ማለት ነው፣ እስር ቤት አድርሰው ከሄዱ በኋላ 2 ሰዓት ሲሞላቸው ማለት ልጁን እስከምትወልድ ማለት ነው። አያሳዝንም? ግን ልጅ ወልዳ ደሟ እየተንጠበጠበ፣ ደም እኮ ነው ልጁ፣ ደሙ ሳይደርቅ ልጅ ታቅፈው እስር ቤት። ወይኔ ጉዴ! እኔ ገና እኔ የመጀመሪያ ነው፣ እኔ 9 ዓመት የሳውዲ አረቢያ፣ እውነት ነው የምላችሁ። በቃ ድምፅ ሁኑን። አንቺ እየሆንሽ ነው ያየሁሽ ነው። ግን ብዙ ዩቲዩበሮች አሉ። በአማን ቀን ነው እንደ የመዳም ቅመሞች ምናምን የሚሉን ለምን? አሁን ስለ ጥፋተኛነታችን እኔ ስራ ቦታ ነኝ፣ ምኔንም አይነኩኝም። እኔ አረብ ቤት ነው ያለሁት። አረብ ቤት በር ከፍተው ወይም ምን ብለው አይመጡም። እኔ ጋ በር ሰብረው አይገቡም። ገባሽ? እኔ ድምፅም ሆነ ወይንም በባህር የመጣ ወንድም ኑሮኝ እዚህ ጋር ገጠር የሚሰራ ወንድም ምናምን ኑሮኝ አይደለም። ግን ሁሉም ኢትዮጵያዊ ወንድሞቼ ናቸው። የማውቃቸው ልጆች አሉ፣ የሰፈሬ ልጆች አሉ፣ ዘመድ ይኖረኛል። 3 ቀን 4 ቀን የሆናቸው አሉ። ስራቸውን እየለቀቁ ከገጠር ሸለቆ ውስጥ የሚገቡ ወንድሞች አሉ። የእውነት እባብ ቢነድፋቸው እሳ በቃ አውሬ ቢበላቸው የእውነት ወጥተው ስንት ህፃን ልጆች አሉ። የእውነቴ ነው የምልሽ። ለምን ድምፅ አይኮንም? እኔ እኮ የሳውዲ መንግስት እኮ ሀገሩ ነው ልቀቁ፣ በቃ የሰው ሀገር የሰው ሀገር ነው፣ ውጡልኝ ነው ያለው። ስለዚህ ውጡልኝ ነው ያለው። መንግስት እንዲቀበለን ዩቲዩበሮች በሙሉ ምን ብዬ ልንገርሽ፣ በአማን ቀን የመዳም ቅመሞች ይላሉ። አሁን ላይ ግን ማን አግቢ አላት፣ ማን ውለጅ አላት፣ ለምን እንደዛ ይሉናል? አሁን ጥፋተኛነታችንን ሳይሆን አሁን ደካማ ጎናችንን አይደለም መነገር ያለብን አሁን ደካማ ጎናችን ምናምን ሳይሆን አሁን ድምፅ ይሁኑን። በቃ በዚህ ሰዓት ድምፅ ሆነው በቃ ካስፈለገ በገንዘብ እናዋጣለን፣ የትኬት ምንም ችግር የለውም። 3 ቀን 4 ቀን ውሃ ሳይጠጡ የሆናቸው ወንድሞች አሉ ገጠር ላይ ማለት ነው፣ ሸለቆ ውስጥ ገብተው የሚኖሩ ማለት ነው። እንቅልፍ ሳያዩ ስራቸውን ሁሉ እየለቀቁ ሸለቆ ውስጥ እየገቡ ነው። ጀበል ላይ እየወጡ ነው፣ ተራራ ላይ ፖሊስ እንዳያገኛቸው። ሀገር መሄድን ጠልተው አይደለም። ማንም ሰው ከዚህ ሁሉ ወላሂ ጦጣ ይመስል በቃ ተራራ ለተራራ ነው ተሰቅለው የሚውሉት። አብዶ ወሎንም አይታችሁታል ምን ላይ እንዳለ፣ ልም ያለ በረሃ ላይ ማለት ነው። ምንም ብቻ ገንዘባቸውን በድንጋጤ እየተዉ ብዙዎቹ አሉ ድንጋይ ውስጥ ምን እየጣሉ የሚሄዱ። ይህ ሁሉ ከድንጋጤ የመጣ ነው። እስር ቤትም ፍራቻ ነው። እስር ቤት እንደ ድሮ በ15 ቀን በወር ቶሎ መሄድ በረራ ቢኖር ማንም ሰዎቹን ሰጥቶ ይሄዳል። ማንም እንደዚህ የሚሆን የለም። ሀገሩ ላይ ሰርቶ ይባላል። እንዲህ ምነው ሀገር እንደ የዛ ሀገር የሚገኘውን ብር ሀገራችን እናገኘዋለን፣ እንሰራለን፣ ችግር የለውም።
ግን እስር ቤቱን ነው የፈሩት። አመት ይሆናቸው አሉ። እኛ የሰፈሮቻችን ልጆች አመት ከ6 ወር ከ5 ወር ይሆናቸው አሉ። እነዛ ሳይሄዱ ሌላ ደግሞ ሴት ልጅ ብዙ ስቃይ ያለባት menstruation ታያለች ምናምን ደሟን እያንጠበጠበች እስኪ እንዴት ነው የምታደርገው? በምን አፋዛ ነው የምትጠቀም? በምን ፓምፐርስ ነው ቆይ የምትጠቀመው? በምንድን ነው የምትጠቀም? ደም የሆነ ልጅ ገና ደሙ ሳይደርቅ ደሟን እያንጠበጠበች እናትን እስር ቤት ይዘውት እየገቡ ሻገር መግባት የለባትም፣ ሀገር የላትም እንደዚህ አይነት ሴት። አሁን ስለ ደካማ ጎን አሁን ለምን አገቡ ለምን ወለዱ ምናምን አይደለም። በቃ ድምፅ ይሁን። ብዙዎቹ ዩቲዩበሮች ገና ያልወጡ አሉ፣ ድምፅ ያልሆኑ ብዙዎች አሉ። ብዙ ብዙ ሰው የሚከተላቸው ታዋቂ ዩቲዩበሮች አሉ። በቃ ድምፅ ይሁኑ። የእናንተ ድምፅ ሲበዛ ዩቲዩበሮች እየወጡ ሲናገሩ በቃ ያላቸውን ወደ ህዝብ ጆሮ ሲያደርሱ ደግሞ መንግስት ሊሰማ ይችላል፣ ሊያዝንልንም ይችላል። ብዙ ሰው እየሞተ ነው። ብዙ ሕክምና ሳያገኙ እየሞቱ ነው፣ እየታመሙ ነው። እንደዚህ የህዝብ ብዛት ጭንቅንቅ ሲኖር ብዙ ሰው የሳምባ በሽታ እየያዛቸው እየታመሙ ነው። ቆይ ግን እኛ ዜግነታችን ምንድን ነው? ኢትዮጵያ አይደለንም እንዴ? በአማን ቀን የመዳም ቅመሞች ምናምን ለ like እና ለ subscribe። አሁንስ አሁን ቆሻሻ መስለን ታየናቸው ቅመም አይደለንም እንዴ? አሁንስ ለምንድን ነው? እኔ እንጃ ለምን አይረዱንም? ወደ የት እንሄድሽ? በቃ የድሃ ልጆች ነን፣ ልንሰራ መተናል። አሁን ሊያስጠይቀን ይችላል። የምንሰራው መጥፎ ነገር ብዙ የሚሰራ ብዙ እንደዚህ አረቄ አወጥተው እንደዚህ ብለው እንዳርገው ሀገሩን አበላሽተው ነው፣ እንደዚህ አድርገው ነው፣ ድቃላ ወልደው ጥለው ነው፣ እንደዚህ አድርገው ነው። ብቻ ስማችን ብዙ ነው። ግን ለምን እሺ፣ ብዙ ወንድ እኮ አለ ከተማውን የማያውቅ ገጠር 10 አመት 8 አመት ተቀምጦ የሚሰራ በዛ በበረሃ አብዶ ወሎን አይታችሁታል ምን ላይ እንደነበረ። በቃ እንደሱ ነው የሚሰሩ ብዙ ወንዶች ብዙ ወንድሞች አሉ። ጃዛ ቤቱን ማታውቅ እኮ ብዙ እህት አለች እኮ። በአጋጣሚ አሟት ወጥታ ሊሆን ይችላል። በአጋጣሚ ብቸኝነት ተሰምቷት አግብታ 5 አመት 6 አመት ቤተሰቦቿን ረድታ ከዛ በኋላ የራሷን ህይወት መስርታ ልትኖር ትችላለች። ለምን አገቡ፣ ለምን ወለዱ፣ ለምን ይሉናል? እዚህ ጋ እኔ ኑሮኛ አይደለም ወልጄ ወይም ደግሞ ብዬ ኢጃዛ ቤት ተቀምጬ አይደለም። እኔ የስራ ቦታ ነው ያለሁት። ግን ብዙ ብዙ ጠንካራ እህቶች አሉኝ፣ ጓደኞች አሉኝ የማውቃቸው ብዙ ኢጃዛ የማይወጡ ሰርተው እናትና አባታቸውን የለወጡ ግን ደግሞ የራሴን ህይወት ልጀምር ብላ የጀመረች አለች። ብዙ ጠንካራ እህት አለች። ወንድሟን እህቷን ያስተማረች፣ ሀገር የረዳች፣ መስጅድ ቤተክርስቲያን ያሰራች፣ የተራበ ያበላች፣ የተጠማ ያጠጣች፣ የታረዘ ያለበሰች። ቆይ ለምንድን ነው እንዲህ ሰማይ እኮ ነው የማንረዳው? ለምንድን ነው እኛና እነሱን ስንረዳ አልኖርንም እንዴ? ኢትዮጵያዊ አይደለንም እንዴ? ለምን ነው የሚወቅሱና አሁን እየወጡ ለምን ወዴት ሄዱ? እኔ ደውዬላቸው ዛሬ ሰፈሮች ልጆች አሉ፣ ግን ውሃ ያልጠጡ በቃ ውሃ ጥም የሚሞቱ ሸለቆ ውስጥ ገብተው ላለመያዝ እስር ቤት ፈርተው አሉ። መልካም እናትና አባት ያለው አለ። አርሶ አደር ቤተሰብ ነው ያላቸው። መሬት ያላቸውም ስንት ሞልተዋል። ከስበው ይበላሉ እኮ ሀገራቸው። ግን ሀገራቸው እንዴት ይግቡ? በቃ ድምፅ ይሁኑ ለኛ ዩቲዩበሮች፣ ትላልቅ ዩቲዩበሮች ድምፅ ይሁኑ። እስካሁን ድምፅ ሲሆኑ ያላየሁኝ አሉ። የእነሱን ስራ ጨርሰን ማለት ነው። የእነሱን ዩቲዩብ እየተከታተልን እኛ አሁን ስለኛ መጥፎ ስራ እያመጡ ይሰራሉ። አንፈልግም እንደዛ። የምንፈልገው ድምፅ የሚሆን የመዳም ቅመሞች ሲሉን የነበሩት የት አሉ? አሁን የት አሉ? ትንሽ ዩቲዩበሮች ናቸው ወጥተው ድምፅ ሲያሰሙ የነበረው የት አሉ? የመዳም ቅመሞች ሲሉን የነበሩት የት አሉ? አሁን አይደለም፣ አሁን ላይ ነው ችግራችን። በአማን ቀን አይደለም የመዳም ቅመሞች መባል ያለብን አሁን ላይ ነው። የመዳም ቅመሞች ታሰሩብን ብለው መውጣት፣ ደሟ እየተንጠበጠበ ልጅ ወልዳ ደሟ ሳይደርቅ እስር ቤት ለገባች እህቱ ለምንድን ነው ድምፅ የማይሆኑት?
ለሚራቡ ወንድማቸው ለምንድን ነው ድምፅ የማይሆኑት? ለምን? በቃ ይሄኑ ነው የምለው። ሁላቸውም ዩቱበሮች ወጥተው ታዋቂ ሰዎች፣ የሚታወቁ ሰዎች፣ በጣም ብዙ ተመልካች ያላቸው ሰዎች አሉ። እነሱ ወጥተው ድምፅ ይሁኑን። ከዛም መንግስት ይሰማናል። የትኬት የማይችል ከሆነ፣ አቅም ከሌለው ደግሞ አዋተን የትኬት እንዲቆረጥላቸው አድርገን ሀገራቸው ይግቡ። በቃ ወንድሞቻችን በቃ ሀገራቸው ያስገባል። ሌላ ምንም አንልም። ድምፅ ሁኑ ነው የምንለው። ድምፅ ይሁኑ። እኔ አስተላልፍልኝ፣ በዩቱብ ይተላለፍልኝ።